ሩታ ማለት ነው እንግዲህ እረሙን ካልሞትኩልህ ወድሃለሁ ወድጃለሁኝ፣ እንግዲህ ፍቅሬን ተረዳይ ፍቅሬን ተቀበለኝ ብላለች። እንግዲህ አብዛኞቻችሁ አቤት ለ comment መሮጣችሁ ማለት ነው። በቃ ወንድ ተከትሎ መሄድ ልማድ ሆነብሽ ምናምን የምትሉ ሰዎች ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? የእግዚአብሔር ይመስገን እኛ ሁሉ ሰላም ነው። እያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አስተያየት comment አስቀምጡልኝ እናማላችኋለሁ ውዶችዬ። የእውነት እስኪ ማነው እንደኔ ፈታ ያለ ማለት ነው? የእውነት እኔ ራሱ አላበኝ ብላችሁ እውነት ይመስላችኋል? የእውነት እኔ ራሱ ጨነቀኝ እኮ፣ ኧረ በስመ አብ ጭንቅ አለኝ ማለት ነው። ምክንያቱም በቃ ምን እንደሚመልስ ምን እንደሚል እኮ ግራ ገባው ማለት ነው። እና በቃ እኔ ያላንተ ካልሞትኩኝ፣ እኔ አንተን ካላገኘው በህይወት የመኖራችን በቃ ተረዳኝ። ሲጀመር በቃ ካሁን በኋላ እንጂ ለአብርሽ ሚስት አረ ረሙ የእውነት እንግዲህ ባለፈው በጣም የሌለ ነገር ነበረ ያሰቃያቸው ማለት ነው ሁለታቸውን። ምንድነው እንደዚህ የምታካብዱት ምናምን ምናምን እያለ ቀብረር ምናምን ብሎባቸው እንግዲህ ከተውፊቅ ጋር ታቁ ነበረ ማለት ነው አደለ? እና ያው እንግዲህ እሱን ብድር ለመመለስ እነሱ ደግሞ ባልና ሚስት ተመካክረው ሰርተውለታል ማለት ነው። ለማንኛውም ችግር የለውም። የእውነት ለመናገር ለሁላችሁም ትምህርት ይሆናል ብዬ አስቤያለሁ የሚለው ነገር የእውነት ለመናገር እዚህ ጋር ሲጀመር አንድ ሰው የውሸትም ይሁን የእውነት ትክክለኛ ባልና ሚስት ከሆናችሁ ያን ሰው አፈቅረዋለሁ ወደዋለሁ ምናምን እኔ ይደብረኛል። እኔ ለራሴ ደስ አይለኝም እውነት ልናውራ ከተባለ ማለት ነው። እና ረሙ ደግሞ ያው እንግዲህ ግራ ገብቶታል። በስተኋላውም ጀምሮ እያሰበ ነበር። ይች ልጅ ጤነኛ ናት እንዴ? እውነትም ደግሞ አብርሽን ጠይቃ የራሷ እንዳረገችው የኔ ልታደርገኝ አሁንም የእሷ ልታደርገኝ ነው እንዴ ብሎ አይምሮ ሁሉ ማለት ነው ሌላ ነገር አስቦ ነበር። ተመስገን ማለት ነው። ያው እንግዲህ prank እንደሆነ አሁን ለታ ስላስለቀስካት እና ያለቀሰው ያልቀሽ እሷ ግን ሳቄ መጥቶ ነው ያለቀስኩት እንጂ ያላለቀስኩም ብላለች ማለት ነው። እና በሌላ አይነት በሌላ case prank ብትደራረጉ የተመረጠ ነው ብዬ፣ ሌላ idea የላችሁም? ሌላ idea ቢመጣላችሁ በዛ ብትደራረጉ አሪፍ ነው ብዬ አስባለሁ። ምክንያቱም ይሄ ነገር አንደኛ ከሷ ጋራ ከሷ life ጋራ እና ከሷ part ጋራ የተያያዘ ነው። ገብቷችኋል? አብዛኞቻችሁ አሁን comment ላይ በቃ ወንድ ተከትለሽ መሄድ ልማድ ሆነብሽ። ይሄ እኮ prank እኮ ነው፣ ውሸት እኮ ነው። ቪዲዮ እስከ መጨረሻ ብታዩ እየተመረጠ ነው። ደግሞ ባልና ሚስት ወይም ደግሞ ጓደኛሞች ፍቅረኛሞች ተመካክረውበት ያደረጉት ነገር ነው። ደግሞ ቢሆንም ደግሞ ይሄ ነገር ደግሞ ፍቅረኛሞች መመካከር ወይም ደግሞ እንደዚህ አይነት ነገር መፍጠር የለባቸውም። እኔ የውሸት ያን ሰው ወድሃለሁ ምናምን፣ ምክንያቱም ባልና ሚስት ከሆናችሁ በኋላ እኔ እንጃ አላቅም፣ ግን በሌላ አይነት prank ብታደርጉት ሌላ የሚያስጨንቅ ነገር አታችሁ ነው ሌላ ነገር ማለት ነው። ምክንያቱም የአብዛኛው ሰዓት ይሄ ሰው ሩታን የሚሳደብ ሰው፣ ስለ ሩታ የሚያወራ ሰው እና ሩታን የሚገድፍ ሰው የለም። ገብቷችኋል? በሷን በመጥፎ ነገር ስለሚያዩ ማለት ነው። እና ወንድ ብለሽ ተከትለሽ ሂደሽ እናትና አባትሽን የማትዞር ብለሽ የማታያቸው ምናምን የምትሉ ሰዎችም አላችሁ። በቃ ምንም ማድረግ አይቻልም። ሰው የራሱ የሆነውን ህይወት መኖር ይችላል አይደለ? እሷ ደግሞ በሰዓቱ እንግዲህ የተመረጠልኝን ሳይሆን የመረጥኩትን ህይወት ነው የምኖረው፣ አብዛኞቻችሁ የመረጣችሁትን ህይወት ነው የምትኖሩት ብላለች ማለት ነው። እና ማንኛችንም ሰው ብንሆን የተመረጠልንን ነው የምንኖረው ማለት ነው። እና ወደ ሁለተኛው ሲሄድላችሁ ሩታዬ ተሳክቶላችኋል። ግን ይሄ አይነት prank ይቅርባችሁ፣ እኔ አልመርጠውም ማለት ነው። ምክንያቱም ከእናንተ ጋር አይሄድም። ገብቷችኋል። ወደ ሁለተኛው ሲሄድላችሁ ትናንትና የፍቅርን ቪዲዮ share አደረገላት አብርሽ ብላችሁ አብዛኞቹ ስትንጨረጨሩ ነበረ ማለት ነው። ይሄ ገዳፊ ተገዳፊ የምትሉትን ነገራችሁን ብታቆሙ የተመረጠ ነው ብዬ እንደ እኔ እንደ ራሴ እንደ ሀሳቤ ማለት ነው። ስለዚህ ማንኛውም ሰው እነሱ ተዋደው ሻንጣ ተቀብሎ አስገብቶ ቤት አሳድሮ አብልቶ አጠጥቶ ተጫውቶ ዘና አድርጎ መዝናኛ ወስዶ ዘናፈት አድርጎ እያኖሯቸው ነው ወይም ደግሞ እየኖሩ ህይወታቸውን እየቀጠሉ ነው ማለት ነው። ግን እናንተ ደግሞ ሌላ ነገር እያወራችሁ ነው። እናንተ ደግሞ ለምን share አደረገላት ብላችሁ ደግሞ ለምን share አደረገላት ብላችሁ የምትሉ ሰዎች ካላችሁ ተሳስታችኋል። ምን ችግር አለው share ቢያደርግላት?
ምን ችግር አለው? አንድ ላይ ሆኑ ተጫወቱ፣ አንድ ላይ ሆኑ አይደለ? አለቀ። ምንም ነገር የለውም። ይሄ እኮ የሚያገናኛቸው ነገር ስለ ሁሉም ነገር ያኛውም ቢሆን ትቻለሁ፣ ይችኛውም ቢሆን ምንም ነገር የለም። ሩታዬ እንዳትፈሪ፣ ባልሽን የሚነካብሽ ሰው ስለምትያ እንጂ አልነካብሽም ብላት በቃ ጥሩ ጓደኛሞች እንደሚሆኑ፣ ጥሩ ፍቅረኛሞች እንደምንሆን እርግጠኛ ነኝ ብላለች። ስለዚህ ድራማውን ማየት ነው የምትሉ ሰዎችም አላችሁ። እኔማ ድራማ ድራማም አልመሰለኝም፣ እውነት እውነትም አልመሰለኝም። ግራ ተጋቢ ማን ነው እንደኔ ግራ የተጋባ ማለት ነው።